በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ ከያላችሁበት በእግዚአብሔር ቸርነት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሰዓተ ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በይቅርታው በርኅራኄ ከክፉ ነገር ሁሉ ጠብቆ ከዛሬ ዕለት ከዚህች ዕለት እስከዚህ ሰዓት አድርሶናልና አሁንም እስከ መጨረሻው የቸርነቱን የአምላክነቱን ስራ እንዲሰራልን በመካከላችን ተገኝቶ ቅዱስ ቃሉን እንዲያሰማን፣ በምንሰማው ቃል የምንባረክበት፣ በምንሰማው ቃል የምንጠቀምበት እንዲያደርገን ፈቃዱ ይሁንልን። ባለፉት ጊዜያት እምነት ያለ ስራ ዋጋ የለውም በሚለው በተከታታይ ስንማር መጥተናል። ዛሬም በዛው መንፈስ እንሄዳለን። ቃሉ የእግዚአብሔር ቃል ነው። በዚህ ዓለም የምንሰራው ብዙ ነገር አለ። ሳንሰራ እንዲሁ እየቀለድን ወይንም ደግሞ እንዲሁ በዋዛ በፈዛዛ እምነት ባልሆነ ነገር ሁሉ እምነት አስመስለን እየተናገርን ጊዜ እንዳያልፍብን እግዚአብሔርን ቃል በመጽሐፍ ቅዱስ ያለውን እግዚአብሔር የላከልንን በአግባቡ ሰምተን ስሩ የሚለንን መስራት ይኖርብናል። ይሄ ዓለም ጠቃሚ ነው ካወቅንበት። በዛኛው ዓለም ከዚህ በዚህ ይዘን ካልሄድን ወይንም በዚህ ሊሰራ የሚገባንን ሰርተን ካልሄድን እዛ ምንም የሚገኝ ነገር የለም። ስለዚህም የዛሬ ትምህርታችን ርዕስ የምናደርገው ኢየሱስ ክርስቶስ የተናገረው ነው። ምንድን ነው የሚለው? ይሄ ልብሳቸውን የሚያጥቡ ብፁዓን ናቸው። ልብስ የማጠብ ጊዜ አለ ማለት ነው። ልብሳቸውን የሚያጥቡ ብፁዓን ናቸው። ምክንያቱም አንድ ቀን አደባባይ ይወጣሉ። ያደፈ የቆሸሸ ልብስ ለብሶ መውጣት ያሳፍራልና ያ ቀን ከመድረሱ በፊት ያ በአደባባይ ሰው ሁሉ በግልጽ የሚታይበት ቀን አለ። ያ ቀን ከመድረሱ በፊት ልብሳቸውን የሚያጥቡ ብፁዓን ናቸው። ከማፈር በሌላ መልኩም ብዙ ነገር የምናየው አለ ከዚህ ጋራ የተጻፈው። ያ ሁሉ እንዳይደርስበት ሰው አስቀድሞ ልብሱን ካጠበ መልካም ነው። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጃፏም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። የምንገባበት የተዘጋጀ ነገር መኖሩን እየነገረን ነው። እዛም ደግሞ ምንድን ነው የሚለው? የሕይወት ዛፍ አለ ነው የሚለን። ወደ ሕይወት ዛፍ፣ የሕይወት ዛፍ ኢየሱስ ክርስቶስ ነው። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ በጠባብ በር ግቡ ነው የተባልነው። ዛሬ በዚህ በጠባብ በር የገባ ነው እዛ በቀጥታ መግባት የሚችለው ማለት ነው። እዛም ደጅ አለ። በዚህ በጠባቧ በር ከዚህ ፊት ተነጋግረናል ስለ ጠባብ በርና በጠባብ በር የገባ እዛም ደግሞ ይገባል ማለት ነው። እና ልብሳቸውን የሚያጥቡ ብፁዓን ናቸው ካለ በኋላ ተናጋሪ ማን እንደሆነ እንመጣበታለን። አሁን ልብሳቸውን የሚያጥቡ ብፁዓን ናቸው ብሏልና ልብስ ማጠብ ስራ ነው አይደል? ነው ወይስ ምን እንበለው? ስራ ነው። ማን ነው ይህን ስራ ስሩ ያለ? እናያለን፣ አዛዡ ማን እንደሆነ። ይቀጥልና ምንድን ነው የሚለው? ውሻዎች፣ አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖት አምላኪዎች፣ ሐሰተኞች ሁሉ በውጭ አሉ። ባርጉት እንግዲህ ውሻ ምን ሊሰራ ወደ ላይ እንደወጣ ውሾች አለ። ውሾች፣ አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖት አምላኪዎች፣ ሐሰተኞች ሁሉ በውጭ አሉ። ከዛች ከተማ ውጭ ወደዛ መግባት ስለ ውሻ ወደዛ ስለማይገባ የውሻ ባህሪ ያለ ወደዛ መግባት ስለማይችል እና በውጭ ያሉ ከዛ ውጭ ከዛች ከተማ ውጭ ያለው ገሃነም ነው፣ ሌላ የለም። ሁለት ሀገር ብቻ ነው የሚቀረው። ሁሉ ነገር ያልፋል። ሰማይና ምድር ያልፋል፣ ገነት፣ ሲኦል፣ እነዚህ የተባሉት ያልፋሉ ብሏል። እና የሚቀረው ሁለት ሀገር ብቻ መንግስተ ሰማያትና ገሃነም እና አሉ ካለ በኋላ ይሄን ባዩ ማን ነው? እኔ ኢየሱስ ለአብያተ ክርስቲያናት ዘንድ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ ምን አደረግኩ? መላኬን ላኩ። ልብ አድርጉት እንግዲህ እዛ አምስት ግሩፖች አሉ። መልስልን እስቲ አምስት ግሩፖች ውሾች ተብለው የተጠሩ አምስት ግሩፖች የተፈጥሮ ውሻ አይደለም። ልብ አድርጉት። ይሄን ልናስተውል ይገባል። የሚናገረው ኢየሱስ ነው። ምን አለ? አስማተኛ አንድ group ውሻ ነው። ሴሰኛ ሌላ group ውሻ ነው። ነፍሰ ገዳዮች ሌላ group ውሾች ናቸው። ጣዖት አምላኪዎችም እንደዚሁም ሌሎች ውሾች ናቸው። ሐሰተኞቹም ሌላ group ውሾች ናቸው። እነኚህ አይገቡም፣ በውጭ ነው ያሉት። ቀጥልልን። እኔ ኢየሱስ እንግዲህ አስማተኛ የሆነ፣ ሴሰኛ የሆነ፣ ጣዖት አምላኪ የሆነ፣ ሐሰተኛ የሆነ፣ ነፍሰ ገዳይ የሆነ ታጥቦ ይምጣ ነው መልእክቱ። ስለዚህ አይገቡም ብሎ ይህንን ካሳየ በኋላ እኔ ኢየሱስ አለ በአብያተ ክርስቲያናት፣ አብያተ ክርስቲያናት ማለት ለእያንዳንዱ ክርስቲያን ማለት ነው። የክርስቲያን ስብስብ ነው አብያተ ክርስቲያናት የሚባለው፣ የጣራና የግድግዳ አይደለም። አሁን ከጣራና ግድግዳ ጋር ምንም ንክኪ የለውም። ይሄ ሰውን ነው እየተናገረ ያለው። አብያተ ክርስቲያናት የሚሉ ሶስትም አራትም ሆኖ ሌላ ሌላ ቦታ ቢቀመጡ እነሱ ምን ተብለው ይጠራሉ? አብያተ ክርስቲያናት ተብለው ይጠራሉ። በአብያተ ክርስቲያናት ዘንድ ይህንን እንዲመሰክር፣ ምኑ ነው የሚመሰክረው? ያየውን ከላይ ወደኋላ ያየናቸውን እነኚህ ነገሮች አሉ፣ እነኚህ አይገቡም። መላኬ ልክ ያለው ራእይ 22 ቁጥር 14 ላይ እናገኛለን ማለት ነው። ኢየሱስ ለአብያተ ክርስቲያናት ከላከው ከዚህ መልእክት ውስጥ ኃጢአት ውሻ የሚለውን ነገር እኮ ስያሜ ያሰጠው ኃጢአት ነው፣ ሌላ እንዳይመስለን። ኃጢአት ምን ያህል የሰውን ማንነት ለውጦ ሌላ ስም እንደሚያሰጥ ልንገነዘብ ይገባል። ኢየሱስ እኮ ነው ውሾች ብሎ የጠራቸው፣ ሰዎች እኮ ናቸው። እና ምን ያህል የሰውን ማንነት እንደሚለውጥ ኃጢአት በእግዚአብሔር ዘንድ ማለት ነው። ነገ በኢየሱስ ፊት ውሾች እንዳንባል አስማተኛ ምንድን ነው? ፊደል ቀርቶታል። አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖት አምላኪዎች፣ ሐሰተኞች አንሁን። መልእክቱ የመጣው ለዚህ ነው። እንዲህ ሆናችሁ ሳታጥቡ ሳትታጠቡ ብትመጡ እዛ ውሾች ነው የምትባሉት፣ አትገቡም፣ ውጪ ነው የምትቀሩት ብሏል። ቀጥልልን። በዚህ ግብር ከሚኖሩት ወገኖች ጋርም አንተባበር። አምስት group ነው። እስቲ ትቆጥሩልኛላችሁ? እስቲ ሞክሩ በቃላችሁ። ውሾችን ተው። ውሾች እኮ የወል ስማቸው ነው። አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ሐሰተኞች፣ አንድ ይቀራል፣ ጣዖት አምላኪዎች እነኚህ ማለት ነው። ስለዚህ አንደኛ እንደነዛም አንሁን። ይሄን የሚሆን ሰውም ካለ እንግዲህ ለዚህ ሁሉ ይሄ ሁሉ ችግር ነው፣ በሰማይ ችግር ያስከትላልና መፍትሄው የት ነው ቢባል እዚህ መፍትሄው እዚህ ነው ያለው። በዚህ ግብር ከሚኖሩ ወገኖች ጋርም አንተባበር። ዛሬ ቤተክርስቲያኒቷን አጥለቅልቆ ያለው አስማት ነው፣ መተት ነው፣ ጥንቆላ ነው። 100% የኢትዮጵያን ቤተክርስቲያን ወሯታል። እና ስለዚህ አንተባበር። መተባበርም ብዙዎቹ የሰውየውን ሲዲ በፊት ሲዲ ነበር የሚሸጡት፣ አሁን ደግሞ ቪዲዮውን ይህንን የሚቀረጸውን ማለት ነው ያሰራጫሉ። ይህን እገሌ ተአምር ሰራ፣ እገሌ እንዲህ አደረገ፣ እገሌ እንዲህ ሰራ እያሉ በዓለም ላይ ያሰራጫሉ። ልብ አድርግ፣ ይህን የምትተባበር በዚህ ግብር ከሚኖሩ ወገኖች ጋርም አንተባበር። በዚህ ሕይወት የኖርን ወይም በዚህ በሰይጣናዊ ስራ የተባበርን ካለን በፈጣሪ ፊት ውሻ ከመባል ዛሬውኑ ንስሐ እንግባ። ቀጥልልን። ሰው በሕይወተ ሥጋ ሳለ ከተጠቀመበት ንስሐ የዘላለም ሕይወት የሚገኝበት ታላቅ ተስፋ ነው። ሰው ካወቀበት ታላቅ ተስፋ ነው። ከአመንዝራነት የሚያነጻ፣ ከሴሰኝነት ወይንም ከጣዖት አምላኪነት ከሁሉም የሚያነጻ ነው ማለት ነው። ታጠቡ ማለት ነው። ልብሳቸውን የሚያጥቡ ያለው እኮ ይሄን እኮ ነው እንጂ ይህንን ቡትቱን አይደለም የምናጥበው። እና ማጠብ ሕይወት እንዴት እንደኖር ነው ራሳችንን አይተን ማለት ነው። በዚህ ዓለም ከንስሐ የበለጠ ከንስሐ የሚቀድም ጸጋ የለም። በዚህ ዓለም ስንኖር ከእግዚአብሔር መጀመሪያ ሰው ማግኘት ያለበት ንስሐ ነው። በንስሐ ወደ እግዚአብሔር ከመጣ ነው ሁሉም ነገር ማግኘት የሚችለው ማለት ነው። የምድሩም የሰማዩም ጸጋ ከንስሐ በኋላ የሚሰጥ ነው። በምድርም ጸጋ አለ፣ በሰማይም ጸጋ አለ። ሁላችሁም እንደምታውቁት ማለት ነው። በምድርም ሰው አጥቶ ካገኘ የእግዚአብሔር ጸጋ ነው። ታሞ ከዳነ የእግዚአብሔር ጸጋ ነው። ውሎ ከገባ የእግዚአብሔር ጸጋ ነው። ሁሉም የእግዚአብሔር ጸጋ ነው። የኛ የሆነ ምንም ነገር የለም። ይሄ ሁሉ ደግሞ በንስሐ በሰማይም ወደ ሕይወት ዛፍ ለመድረስ ብሏልና ያም ትልቅ ጸጋ ነው። እዛ መግባትም ይሄ ሁሉ የሚገኘው በንስሐ ነው። በእግዚአብሔር ፊት ለመታየት ፈቃደኛ ምንድን ነው? ሰው በንስሐ በእግዚአብሔር ፊት ለመታየት ፈቃደኛ ከሆነ አያስገድድም እግዚአብሔር። ሰው በንስሐ በእግዚአብሔር ፊት ለመታየት ፈቃደኛ ከሆነ እግዚአብሔር ምን ያደርጋል? ተነሳህያንን ያያል። ተነሳህያን ይገባቸዋል። ንስሐ የገቡትን ሰዎች ማለት ነው። ተነሳህያንን ያያል። ከተነሳህያን አንደበት የሚወጡትንም ቃላት ይሰማል። እግዚአብሔር የሚወደው ይህን ስለሆነ ማለት ነው። ሰዎቹንም ያያቸዋል፣ ከአንደበታቸው የሚወጣውንም ቃል ይሰማል። እግዚአብሔር የሚሰማቸው የተነሳያን ቃላት ተነሳህያን የሚናገሩት ማለት ነው። ንስሐ የገቡ ሰዎች ማለት ነው፣ ወይም የሚናዘዙ ሰዎች ማለት ነው። የሚናገሩት ቃላት ይሄ መጽሐፍ ቅዱሱ ነው የሚነግረን። ምን ይላል? አመፃችን በአንተ ፊት በዝቷልና ኃጢአታችን መስክሮብናል። አመፃችን ከኛ ጋር ነውና በደላችንን እናውቃለን። የተነሳውያን ቋንቋ ነው ይሄ። አንድ ሰው በእግዚአብሔር ፊት ሲናዘዝ ሲቆም እንዲህ ነው የሚሆነው ማለት ነው። አመፃችን በዝቷል፣ አመፃችን በአንተ ፊት በዝቷልና ኃጢአታችን መስክሮብናል። የደረሰብን ይሄ ሁሉ የምናየው የኃጢአታችን ውጤት ነው ይላል ማለት ነው። ተነሳዊ አመፃ ኃጢአታችንን መስክሮብናል። ሌላ ምንም ምስክር አያስፈልግም። ኃጢአታችን ራሱ የሰራነው ኃጢአት መስክሮብናል። አመፃችንም ከኛ ጋር ነው። ይህንን ብዙ ጊዜ ተነሳውያን የሚናገሩት ነው። ቅዱስ ዳዊትም ኃጢአቴን ቅድሜ ውእቱ በኩሉ ጊዜ፣ ኃጢአቴ ሁል ጊዜ በፊቴ ነው ብሏል። ይህም ትልቅ ነገር ነው። ሰው ሁልጊዜ የሰራውን ስህተት ማሰብ፣ በእግዚአብሔር ፊት ሁልጊዜ ያን ነገር አንስቶ ጌታ ሆይ እንዲህ በድያለሁኝ፣ ጌታ ሆይ በዚህ አሳዝኛለሁኝ ብሎ ማለት ለሰውየው ትልቅ ጸጋ የሚያሰጥ ነው። እግዚአብሔርም የሚያዳምጠው ቃል ነው ይሄ እና አመፃችንም ከኛ ማነው መስክሮብናል፣ አመፃችንም ከኛ ጋር ነውና በደላችንን እናውቃለን። አምፀናል፣ ሐሰት ተናግረናል፣ አምላካችንን ከመከተል ተመልሰናል። እንግዲህ ሰው በኃጢአት ውስጥ ከኖረ ከእግዚአብሔር ርቆ ነው የሚኖረው ነው ማለት ነው። ግፍና አመፅንም ተናግረናል፣ የኃጢአት ቃል ጸንሰን ከልባችን ከልብ አውጥተናል። እንግዲህ የማንኛውም መጸነሻ ቦታ የበጎም ይሁን የክፉም ይሁን ልብ ነውና እዛ ጸነስ ነው። የተጸነሰ ደግሞ መወለዱ አይቀር በአፋችን ወለድ ነው ያን ተናገር ነው አለ። ከዛ ምን ሆነ? እግዚአብሔርም አየ ብለናል ቅድም። እንግዲህ ተነሳይ ከተናዘዘ እግዚአብሔር ያያል። እግዚአብሔርም አየ፣ ፍርድም ስለሌለ አዘነ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው። ይሄ እንግዲህ በኢሳይያስ ዘመን የተነገረ ነው። የገዛ ክንዱ የምትለው ብዙ ምስጢርን የያዘ ነው። ለዛሬ ምናልባት እሱን ልናንነካው እንችላለን። የሆነ ሆኖ ግን ተነሳሂ በእግዚአብሔር ፊት ምን ብሎ ራሱን እንዳቀረበ አይተናል። ከዛም በኋላ እግዚአብሔር አየ ይላል። እነሱን ማለት የሚናገሩትን አየ። ከዛ በኋላ የገዛ ክንዱን ይላልና የገዛ ክንዱ በወቅቱ በኢሳይያስ ዘመን እግዚአብሔር በረድኤት ወርዶ ኃጢአታቸውን በመናዘዛቸው በረድኤት ተገኝቶ የሚያስፈልጋቸውን አድርጎላቸው ሊሆን ይችላል። የገዛ ክንዱ የሚለው ደግሞ ለዓለም ሁሉ ነውና የገዛ ክንድ የሚባለው ኢየሱስ ክርስቶስ ነው። እና ለዓለም ሁሉ ላከ ማለት ነው። ምክንያቱም የሚማልድም የለም፣ የሚያስታርቅም የለም፣ ማንም ማስታረቅ አልቻለም። ስለዚህ የገዛ ክንዱ ይላል እና ብዙ የእግዚአብሔር ክንድ ተብሎ ነው የሚጠራው ኢየሱስ። እና ብዙ ይህን የተባለበት ምክንያት አለው። ምናልባት ዛሬ ወደዛ ላንሄድ እንችላለን። ይህንኑ እንጨርስ። ጽድቁንም እንደ ጥሩር ለበሰ። እንግዲህ ነፃ ሊያወጣ ተዋግቶ ማለት ነው። ጥሩር ማለት የጦርነት ልብስ ነው። ጥሩርንም እንደ ልብስ ለበሰ፣ በራስ ላይም የመዳን ራስ ቁርን አደረገ። እንግዲህ ታውቁታላችሁ ብዬ ነው። የወታደር አለባበስ ነው ይሄ ወደ ጦርነት ሲሄድ። የበቀልንም ልብስ ለበሰ፣ በቅናትም መጎናጸፊያ ተጎናጸፈ። እንግዲህ በአጠቃላይ ትጥቁ የወታደር ወይንም ደግሞ ወደ ጦር ሜዳ የሚሄድ ጀግና ነው። እንዲህ ነው የለበሰው ይላል። እግዚአብሔር እንዲህ ለብሶ ነው ነፃ ያወጣው ዓለምንና ለበሰ። እንደ ስራቸው መጠን እንዲሁ ቁጣን ለባላጋራዎቹ ፍዳውንም ለጠላቶቹ ይከፍላል ይላል ኢሳይያስ 59 ቁጥር 12 ጀምሮ ማለት ነው። በእነሱ ዘመን እንግዲህ ስጋዊ ወይንም ደግሞ በምድር ሊያገኙ የሚገባቸውን አገኙ። ኃጢአታቸውን በመናዘዛቸው ከነበረባቸው ነገር ሁሉ ልክ በወታደር ትጥቅ አስተጣጠቅ ታጥቆ ነፃ እንዳወጣቸው ነው። ለፍጻሜው ግን ዓለምን እግዚአብሔር እንዲህ አድርጎ ጠላትን ዲያብሎስን አጥፍቶ የቅናት መታጠቂያ ታጥቆ ይላል። ይሄ ለሰሙ እንጂ እግዚአብሔር የሚታጠቀውም ትጥቅም አያስፈልገውም። የሆነ ሆኖ ግን በዛ ቋንቋ ነው የገለጸው ማለት ነው። ይህ በኢሳይያስ ዘመን በእግዚአብሔር ፊት የታየ፣ በእግዚአብሔር ጆሮ የተሰማ፣ መልካም መልስ ያገኘ የኑዛዜ ጸሎት ነው። መጽሐፍ ቅዱስን አይተን እንግዲህ እንዲህ እገሌ እንዲህ ተናዞ ዳነ፣ እገሌ እዚህ ተናዞ የእግዚአብሔርን ጸጋ አገኘ ልንልበት ነው። እኛም ልንጠቀምበት የተጻፈ ማለት ነው። እሺ፣ ከዛስ ምንጊዜም ቢሆን ምላል፣ ያን ጊዜ ብቻ ሳይሆን ምንጊዜም ቢሆን፣ ዛሬም ነገም ማለት ነው። ምንጊዜም ቢሆን ሰዎች ኃጢአታቸውን አስበው ራሳቸውን በእግዚአብሔር ፊት ከከሰሱ እግዚአብሔር ያያል። በአንደበታቸው የሚናገሩትን የክስ ቃላት ይሰማል። ማንን ነው የሚከሱት? ራሳቸውን። እግዚአብሔር ሰውን የሚከስ ሰው አይሰማም። እገሌን እንዲህ አድርግልኝ፣ እገሌን እንዲህ ፍጠርልኝ፣ እሱ ያውቃል ሳንነግረው። በይበልጥ በእግዚአብሔር ፊት ደስ የሚያሰኝ ጸሎት ወይንም እግዚአብሔር የሚደሰትበት በራስ ብቻ መፍረድ፣ ያንን ብቻ ነው የሚፈልገው እና ክሱን የሚናገሩትን የክስ ቃላት ይሰማል። እግዚአብሔር ሰዎች በንስሐ ወደ እርሱ እንዲመለሱ የሚወድ አምላክ ነውና ሰዎቹም ከሰዎቹ አንደበት የወጡ ቃላትም በእርሱ ዘንድ የተወደዱ ናቸው። ሰዎችም አስማተኞች ሊሆኑ ይችላሉ፣ መተተኞች ሊሆኑ ይችላሉ፣ ጣዖት አምላኪዎች ሊሆኑ ይችላሉ። ያን እርግፍ አድርገው አይበጀንም፣ አዋጣንም፣ ይሄ ሁሉ የሰይጣን ስራ ነው ብሎ እርግፍ አድርገው ከመጡ ይመለከታል። እነሱ ነው የሚናገሩትን ከአንደበታቸው የሚወጣውንም ቃላት ይሰማል። ምን ነበረ ቃላቱ? ኢሳይያስ ታስቆ አመፃችን፣ በደላችን መስክሮብናል፣ አምፀናል፣ በድለናል። ያ ነው ቃላቱ። እሺ፣ በወቅቱ የተዘራ ሰብል ይበቅላል፣ ያድጋል፣ ያብባል፣ ያፈራል አይደል? በወቅቱ መቼ ታንቀላፋላችሁ እንዴ? ከኔ ጋር እኔ እንኳን ብቻዬን ይሄን ያህል ስጮህ ያላንቀላፋው እናንተ ታንቀላፋላችሁ? አይፈቀድላችሁ። እዛውም በቁጥርም ሶስት ናቸው። ደግሞ ሶስት ሰው ያንቀላፋል። በወቅቱ የተዘራ ሰብል ታውቁታላችሁ። በወቅቱ የተዘራ ሰብል ይበቅላል፣ ያድጋል፣ ያብባል፣ ያፈራል አይደል? መቼ በሀገራችን መቼ የተዘራው ነው የሚበቅለው፣ የሚያብበው፣ የሚያፈራው? በክረምት አይደል? ከሰኔ ጀምሮ በክረምት ወቅቱን ጠብቆ ነው። በበጋስ ቢዘራ በበጋ ምንም ዝናብ በሌለበት ሰውየው ችግር አለበት ማለት ነው። መጀመሪያ እሱ መስተካከል አለበት። ሰውየው የሚዘራበትን ወቅት ትቶ በማይዘራበት ጊዜ ከዘራ ማለት ነው። በወቅቱ የተዘራ ሰብል ይበቅላል፣ ያድጋል፣ ያብባል፣ ያፈራል። እኛም ካወቅንበት አሁን አሁን ብዬ የምናገረው ዓመተ ምሕረቱ ክርስቶስ ተሰቅሎ ዓለምን ካዳነበት ዘመን ጀምሮ እስከ ዛሬ ድረስ ያለው ዘመን እግዚአብሔር የምሕረት የይቅርታ ዝናብ የሚያዘንብበት የክረምት ወቅት ነውና የአቅማችንን ያህል ከዘራን የዘራነው ይበቅላል፣ ያድጋል፣ ያብባል፣ ያፈራል። ምክንያቱም አሁን በክረምት የተዘራ ነው ቢበቅለው ሰብሉም ብለናል። አሁንም ዓመተ ምሕረት ነው። በዓመተ ምሕረት ዘመን እየኖርን እንዳንኮነን ዘመኑ ዓመተ ምሕረት የተባለው ማንም ሰው ኃጢአት ቢሰራ ወደ እግዚአብሔር ተመልሶ ይቅርታ አግኝቶ የእግዚአብሔር መንግሥት ስለሚወርስ ነው። ለዚህ ነው ዓመተ ምሕረት ተብሎ የሚጠራውና አሁን እግዚአብሔር የምሕረት የይቅርታ ዝናብ የሚያዘንብበት ነው። የሚያዘንብበት የትኛው ነው ትክክለኛው? የመጀመሪያው ወይስ በቅንፍ ውስጥ ያለው? ልማድ ሆኖ ነው እንጂ ከቅንፍ ውጭ ያለው ነው የመጽሐፉ። ዘነመ ነው። እኛ ዘነበ ነው የምንለው። ዘነመ ነው፣ ዝናም ነው። ዝናብም አይደለም፣ ዝናም ዝናም ዘነመ ግዕዙን ይዞ ነው የሚሄደውና እና የሆነ ሆኖ ችግር የለም፣ እሱ የአማርኛ ጉዳይ ነው። የክረምት ወቅት ነውና የአቅማችንን ያህል ከዘራን የዘራነው ይበቅላል፣ ያድጋል፣ ያብባል፣ ያፈራል። ምን እያልኩኝ ነው? ምን እንዝራ እያልኩ ነው? በቆሎ፣ ባቄላ ምን ነበረ የምንዘራው? ምንድነው አሁን ጊዜ ካገኘን እንዝራ እያልኩ ያልኩት? ትንሽ በቆሎ ነገር እንዝራ ወይንም ስንዴ። እሺ ቀጥልልን። ያለ ወቅቱ ዝናብ በሌለበት በበጋ የተዘራ ሰብል እንደማይበቅል የእግዚአብሔር ምሕረትና ይቅርታ በማይዘንብበት ወቅት የሚዘራ ምን ንስሐና ጸሎት አይበቅልም፣ አያፈራም። አንድ ቀን እኮ ንስሐ ቀን አለ። አንድ ቀን የጸሎት ቀን አለ። በጣም የሚገርም ነገር ነው። ቅዱሳን መጻሕፍት መጽሐፍ ቅዱሱም ይናገራል፣ የቤተ ክርስቲያን መጻሕፍትም ይናገራሉ። ሰዎች የሚጸጸቱበት እኔ እኮ ኩነኔ መኖሩንም አላውቀውም ነበር፣ እነሆ ባውቅ ኖሮ እኮ ባላጠጣልንም ነበር የሚባልበት ቀን አለ። ንስሐ መሆኑ ነው፣ ዋጋ የለውም። እናት የልጇን ጩኸት የማትሰማበት ቀን አለ ይላል መጽሐፉ። እንግዲህ ማልቀስ ማረኝ ይቅር ብሎ የሚያለቅሱትን ማለት ነው። ያ ቀን ምሕረት የተዘጋበት ምሕረት የተከለከለበት ልክ በበጋ እንደ መዝራት ነው። ዛሬ ከዘራን ግን ክረምት ነውና ይበቅላል። ቀጥል። ምንድን ነው እሱ? ያኛውን ጨርሰናል። እሺ፣ ይሄ ጥቅስ ነው። ዘመናችን ሳይፈጸም እጁን ወደ እኛ ዘርግቶ የሚጠራንን እንስማው። የቤተክርስቲያን አባት ነው። ማን እንደሆነ ወደኋላ ታገኙታላችሁ። ዘመናችን ሳይፈጸም ይሄንን ዘመን የምንኖርበትን ዘመን እንደ ቀላል ነው የምናየው፣ እንደምንም እንደ ቁም ነገር የማናደርገው የዘላለም ሕይወት የሚገኝበት ነበር ነገሩ እና ዘመናችን ሳይፈጸም እጁን ወደኛ ዘርግቶ የሚጠራንን እንስማው፣ በፊቱም ራሳችንን እናዋርድ። አቤቱ እነሆ አንተን በድለናል። ቅድም ኢሳያስም ያለው ይሄ ነው። የቤተክርስቲያን አባት ነው ይሄ። በዓይነ ምሕረት ተመልከት፣ ፍጥረቶችን አትጣል፣ የእጅ ፍጥረቶች ነንና። ከሞት በኋላ የሚያስብህ በመቃብርስ ተስፋ የሚያደርግህ ማን ነው? እግዚአብሔርን ተስፋ የምናደርገው ከሞት በፊት ነው። ከሞት በኋላ የለም። ወደ መቃብር ከወረድን በኋላ የለም። ምንም አይነት ተስፋም የለም። ስለዚህ በመቃብር ተስፋ የሚያደርግ ማን ነው እያልን ፈጥነን ንስሐ እንግባ። ማን ነው ያለው? ሃይማኖተ አበው ዘጎርጎርዮስ የቤተ ክርስቲያን አባት ቀደም ብሎ የኖሩት አባቶች ናቸውና ይህን ጽፈዋል። በንስሐን አስመልክቶ ማለት ነው። ልብ አድርጉ። ልብሳቸውን የሚያጥቡ ብፁዓን ናቸው ብሎ ኢየሱስ ባዘዘው መሰረት ማለት ነው። እሺ አሁንም ይቀጥላል። ይህ አባት ምንድን ነው የሚለው? ከስጋችን ከነፍሳችን ከልቡናችን የኃጢአትን ጨለማ እናርቅ።
እንዴት አድርጎ ነው የሚርቀው? በምን መልኩ ነው ማራቅ የምንችለው? ልብ አድርጉት፣ ምሳሌውን ያመጣል። በዛን ዘመን የነበረው እታች እንግዲህ በዛን ዘመን የነበረው እንደ ዛሬ ስልጣኔ ባልነበረበት ዘመን ምን እየተጠቀሙ የሚፈልጉትን ነገር እንደሚሰሩ ነው የሚያሳየውና ጠቁሮ የሚወርድ ዝገት፣ ጠቁሮ የሚወርድ ዝገት ከእርሳስ፣ እርሳስ ታውቁታላችሁ፣ እንደ ብረት ነገር ነው። እርሳስ፣ ብረት፣ ናስ የሚባሉ መዳብ እንዲህ የሚባሉ ነገሮች እርሳስ የሚጻፍበት አድርጋችሁ እንዳትወስዱት፣ ያ ሌላ ነው። ምናልባት እንግዲህ እኛ በዘመናችን ብዙ ላናውቀው እንችላለን እና ይሄ እርሳስ የሚለው እንደ ብረት ያለ ነገር ነው። ልዩ ስሙ ነው ይሄ። ማን ነው? ጠቁሮ የሚወርድ ዝገት ከእርሳስ፣ ከብረት፣ ከመዳብ እነዚህ ሶስቱም ይዝጋሉ። ዝገታቸውን የሚያስለቅቁት በዘመኑ በዛን ዘመን እኚህ አባት በነበሩበት ዘመን ምን ያደርጋሉ? በእሳትና በፈሉ የመድኃኒት ቅመማት እንዲርቅ። አሁን እንግዲህ ናስ ያለውም መዳብ ያለውም ብረት ያለውም ወይንም ደግሞ እርሳስ ያለውም ከዛገበት ምን ያደርጋል? ያንን መቀመሚያውን በዘመናቸው የሚቀመም ዛሬ ምናልባት ኬሚካል ምናምን ሌላም ልትሉ ትችላላችሁ። ዝገት የሚያጠፉ ብዙ ነገሮች አሉ ዛሬ። በዛም አምሳል ነው ነገሩን የሚናገረው ማለት ነው። በእሳት ባፈሉት መድኃኒት ቅመም እንዲርቅ አለ። እንግዲህ ይሄ የብረቱ ነው። ከኛስ እንዴት ነው? እንደዚሁም አለ። አሁን የሚያስተምረው ስለ ብረት አይደለም። ሰው በሚያውቀው መስለው ሲነግሩት ይገባዋልና፣ ይኸውላችሁ ይሄ እንኳን ዝገቱ ሊለቅ የቻለው በዚህ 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 መልኩ ነው ብሎ ለማሳየት ነው። እንደዚሁም አለ፣ እንደዚሁም እንደ ብረቶቹ፣ እንደ ናሱ፣ እንደ መዳቡ፣ እንደዚሁም በትህትና በቀናች የእግዚአብሔርን የአካል ሶስትነት የባህሪ አንድነት በማመን። አንደኛ ትህትና ያስፈልጋል። የቀናች ሃይማኖት ማለት እግዚአብሔር በአካል ሶስት ነው፣ በባህሪ አንድ ነው ብሎ ማመን ይሄ የቀና እምነት ነው። እግዚአብሔር አንድ አካል ነው ብሎ ማመን ስህተት ነው። እግዚአብሔር በአካል ሶስት ነው፣ በባህሪ ወይንም በአምላክነት አንድ ነው። በባህሪ አንድነት በማመን ይሄ መሰረት ነው። የሚፈጸሙ ይሄ እንግዲህ መሰረት ተጣለ። ተዚቱ ነግራቸዋለሁ። እምነት መሰረት ነው እንጂ ስራ አይደለም። በዛ ላይ የሚሰሩ ነገሮች አሉ ማለት ነው። አሁን ሊቁ ያመጣዋል። የሚፈጸሙ ምን? ጾም፣ ጸሎት፣ ንጽህና፣ ምጽዋት፣ ፍቅር። አሁን ጾም ላይ ነው አይደል ያለነው? ለምን እንደምንጾም፣ ጾም ለምን እንዳስፈለገ፣ ጥቅሙ ምን እንደሆነ እየተገነዘብን ነው መጾም። ዝም ብሎ በልማድ ብቻ መጾም የለብንም። ጾም ገብቷል ስለተባለ ብቻ መጾም የለብንምና እና ተመልከቱት እንግዲህ በዚህ በቀና ሃይማኖት ላይ ተመስርቶ ሰው ጾም፣ ጸሎት፣ ንጽህና፣ ምጽዋት፣ ፍቅር ስንት ናቸው? ስንት ናቸው? አምስት። ቅድም አምስት ውሾችን አይተን አይደል? አምስት፣ ያ አምስት ብቻ group እኮ ነው። ያ group ነው አምስት የሆነው እንጂ አስማተኛ አምስት ሰው ነው ማለት አይደለም። Group ነው ያ። እና ልብ አድርግ እንግዲህ የሚነጹትም በዚህ ነውና ጾም፣ ጸሎት፣ ንጽህና፣ ምጽዋት፣ ፍቅር ከኃጢአት የሚያነጹ፣ አየኸው፣ ከዛ ቅድም ካልነው ሁሉ የሚያነጹ ሙቀተ ጸጋን የሚያሰጡ ናቸው። ምንድን ናቸው እነሱ? ኃጢአትን ከኃጢአት የሚያነጹ ሙቀተ ጸጋ፣ እግዚአብሔርን ጸጋ የሚያመጡ ማለት ነው። ሙቀተ ጸጋ ማለት ምን ማለት ነው? ፍቅር፣ በቃ እግዚአብሔር የመውደድ ፍቅር በሞቀ በቀዘቀዘ ሳይሆን በሞቀ ሕሊና እግዚአብሔርን ደስ በሚያሰኝ ሕሊና ለእግዚአብሔር ያለንን ፍቅር ለመግለጽ ብዙ ፍላጎት እንዲኖረን የሚያደርግ ያ ሙቀተ ሕሊና ወይንም ሙቀተ ጸጋ ይባላል። ሙቀተ ጸጋ የሚያሰጡ እሊህ ናቸው እና እሊህን አምስቱን ግብራት የሚመስል የለም። አምስቱን ግብራት የሚጠራልኝ ሰው አለ? ግብራት ማለት ምንድን ነው? ስራዎች ነው ማለት ነው። በግዕዝ ተጠቅሞ ነው ግብራት ብሎ በግዕዝ የጠራው እንጂ ስራዎች ማለት ነው። እና ምንድን ናቸው እነሱ?
እስቲ አሁን እዚህ ያነበብነውን እስቲ አሁን እንኳን እንደው ሲሆን ሁሉም ጊዜ ልንጠቀምበት ይገባል። አሁን እንኳን ጾም፣ ጸሎት፣ ንጽህና፣ ፍቅር፣ ምጽዋት እና ናወጣሃለም አንተም ከኃጢአት የሚያነጹ ሙቀተ ጸጋን የሚያሰጡ ሕሊናቸው ሕሊና አምስቱን ግብራት የሚመስል የለም አለ። በቃ ይሄ ነው። ሰው ምንድን ነው ምን ልስራ ለኃጢአት የሚለው ይሄው ነው። በጾም ወቅት መሰራት ያለበት ይሄ ነው። ምጽዋት ያስፈልጋል፣ ጸሎት ያስፈልጋል። ስለዚህ ጾም፣ ጸሎት፣ ምጽዋት እነኛ አብረው የሚሄዱ ነገሮች ናቸው እና ያ የብረትን ዝገት ያ የተቀመመ የተፈላው ነገር ከብረቱ ላይ ውልቅ አድርጎ እንደሚያወጣ ሁሉ ጾም፣ ጸሎትም ምጽዋትም እነዚህ ግብራት እንዲህ ያነጻሉ ነው የሚለን። ሕሊና አምስቱን ግብራት የሚመስል የለም። ያን ጊዜም ይላል ከነጻን በኋላ ማለት ያን ጊዜም የመለኮት ፍቅር ጸጋውም በልቡናችን ያድራል። በዚህ መልኩ ጾመን እግዚአብሔር አምላካችን ይህንን የተባለውን ሁሉ አሰርቶን በልቡናችን አድሮ እርሱ የሚወደውን እሱ የሚፈቅደውን አሰርቶ ለመንግስቱ እንዲያበቃን ፈቃዱ ይሁንልን። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። ይህ ሃይማኖት ማነው? እንትኑን ቁጥሩን አላመጣው ሮ ደክሞኝ የለም እኔም ጨረስኩት። እኛም ከኃጢአት ንጹሐን ከሆን መጥቶ ያድርብናል። የአባትን አልጨርሱኝ። አባታችን በሚያወርሳት በመንግስተ ሰማያት እንደ ፀሐይ እናበራለን። ክብር ምስጋና ለሱ ይሁን። ሃይማኖተ አበው የቅድሙ አባት ነው። ቁጥርም ያው ምዕራፉም ያው የምናገረውን ነገር ሁሉ በተቻለ መጠን ከየት እንዳመጣው ከየት እንዳገኘው መጻሕፍቱንም ምዕራፉንም እየጠቀስኳችሁ ነው ወይም እየጠቆምኳችሁ ነው። ስለዚህ ዝም ብዬ የራሴን አይደለም የምለፈልፈውና እንደ እግዚአብሔር ቃል እንደ አባቶቻችን ትምህርት ኖረን የእግዚአብሔርን መንግሥት እንድንወርስ ፈቃዱ ይሁንልን። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠ።